አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እንግዲህ ውጪ ላይ ዛሬም ተደገመ። እንግዲህ ዝናብ እየዘነበ ነው። እዚህ እኛ ጋር ዝናብ አለ። ያው እንግዲህ ስልኬ ላይ የሚዝነብበት እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዝናቡ እንደምታዩት ነው፣ እየዘነበ ነው። ወላሂ ደስ ይላል። ያው ዛሬም ውጪ ላይ ተደግመዋል። እንግዲህ ደስ ብሎኛል ውጪ ላይ መቅረጹ። ዝናቡ ይታያችኋል። ትንሽ ትንሽ እየዘነበ ነው። ትንሽ ትንሽ እየወረደ ነው ዝናቡ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ለነስሪያ ዩቱብ አዲስ ለሆናችሁ subscribe አድርጉኝ፣ like በማድረግ አበረታቱኝ፣ share አድርጉልኝ። ተው አይከፈልበትም። ሁሌም አለምናችሁ አውቃችሁ አድርጉ። እንግዲህ መለመን ጥሩ አይደለም ሁሌም። እና እንዴት ናችሁ? ደህና ናችሁ ወይ? ረመዳን እየደረሰ ነው። ምን እየሰራችሁ ነው? እየበረታችሁ ነው ወይ? ረመዳን እየደረሰ ነው እንግዲህ ኢንሻአላህ ያው ትንሽ 15 ቀን ምናምን ነው የቀረው። እኛ እየበረታን ነው አልሐምዱሊላህ። ሳምቡሳ መስራት ጀምረናል ማለት ነው። እስቲ እንደዚህ ወይ ወይ ካሜራ መቅረጽ እኮ ከባድ ነው እውነት። ቪዲዮ ሰርቶ በቪዲዮ በ social media ስራ ሰርቶ የሚጠቀም ሰው አሁን የፈለገውን ያድርግ ማለት ብዙም ተጠቃሚ ሲሆን ደስ ይላል። የምር በጣም ልፋት አለው፣ ልፋት ድካም አለው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ውጪ ላይ ስሆን ደስ ይለኛል፣ ፈካ እላለሁ። ቤት ውስጥ ብዙም የሆነ ገብ ያለ ነገር ነው፣ ብዙም አይታይም። አሁን ውጪ ላይ ሆኜ ነው ማለት ነው። ግን ዝናብ እየዘነበ ነው እንደምታዩት፣ ትንሽ ትንሽ ነው ግን ይኸው። እና ውዶቼ ማሮቼ ዛሬ ማውራት የምፈልገው ያው ስለማን ነው ብትሉኝ ስለ ባባ ነው ማውራችሁ ዛሬ፣ ስለ ማዳም ባል። መቼም የሰው ባል እንዳታሚ እንዳትሉኝ፣ የአሰሪዎቻችን ባሎች ነው፣ ስለእነሱ ነው የማወራው። ማለት የእናንተ ቤት እኔ አሰሪዬ በእኔ በራሴ በበኩል አሰሪዬ አዛን አዛን እያለ ነው። መስጊድ አጠገብ ነው ያለ ነው። አልሐምዱሊላህ ደስ ይላል። አዛን ሲል አዛን ብሎ ጨርሶ ኒቃም እያለ ነው ማለት ነው። እና የማዳም ባሎች ነገር ነው እንግዲህ። ማዳም ስል እንዳሰማኝ ሴትዬ ውጪ ላይ ቁጭ ብዬ ዛሬ አቅብጦኛል። ብዙም እንትን አይልም። ካሜራ የሚቀርጸኝ ሰው የለም። ይሄ ልፋት ነው እንግዲህ እየለፋሁ ነው። እናንተ ይሄ ብያያችሁ እቺ ልጅ ሞራል ኖሯት ካሜራ ማስቀመጫውን ትገዛለች፣ ሞራል ኖሯት ካሜራ የሚቀመጥበትም ትገዛለች ብላችሁ እንኳን like share አታደርጉልኝ፣ ቪዲዮ አታዩልኝም። ከባድ ነው በጣም፣ የምሬ ነው የምላችሁ። አሁን አንዳንዴ ቪዲዮ ሲታይ ከመጀመሪያ በፊት ላውራላችሁ። ቪዲዮ ብዙ የሆነ view ሲኖረው ዛሬ አሁን ሰሞኑ አንድ ቪዲዮ ሰርቼ ጥሩ ታየልኝ፣ 300 ምናምን ታይቶልኛል። በእኔ ብዙ ነው፣ 10፣ 20፣ 30 ነው የሚታይልኝ። ግን 300 ምናምን ሲታይልኝ ሞራል ደግሞ እንትን አለኝ፣ ገብቷቸዋል፣ ደስ አለኝ። የሆነ ሞራ የሚባል ነገር አለ፣ ሞራን አለ፣ ደስ ይላል ማለት ነው። እንደምታዩት ዳመና ነው ውጪው፣ ሰማዩ ደስ ይላል። ወላሂ ላዚምን ዳመናውን ደስ ይላል። እንደምታዩት ውጡብኝ፣ ሂዱብኝ፣ ሂዱብኝ ይላል ማለት ነው። አረቦችም ደግሞ በዚህ ነው የሚወዱት። እና እኔ ጠንክሬ እንግዲህ የሰው ልጅ ማበረታታት እንትን አይደለም፣ ወንጀል አይደለም። ማበረታታት ጥሩ ነው። ኸይር ስራ መስራት፣ ጥሩ ስራ መስራት ለራሳችን ነው። ምንም ምንም አይከፈልበትም። እናንተ share ብታደርጉልኝ፣ subscribe ብታደርጉልኝ የምሬ ነው የምላችሁ። እኔ ታስሬ ያለው እዚህ ያለሁበት ቤት ታስሬ ያለው ስላችሁ ካሜራ መቅረጽ አልችልም፣ ቪዲዮ መስራት በቃ ብዙ ነገር አለ አይደል? አይመቻችልኝም። ለዛ ነው ቆይቼ እንትን ምለው። ሁሌም ነው የምነግራችሁ። የሆነ ለየት ያለ ነገር ደግሞ ባመጣ ራሱ ቪዲዮ የሚቀርጸኝ ሰው የለም። ለዛ ነው ዩቱቤን ጭራሽ ዝም ስለው እንትን እንዳይልብኝ monetize ም ስለሆነ ለዛ ነው አንዳንድ ነገር እንደዚህ ብዙ ማውራው ነገር ራሱ እንትን ስል በቃ ካሜራ ማስተካከል አለብኝ፣ የሚቀርጸኝ ሰው ማስተካከል አለብኝ። በእጅ ይዤ ነው የምቀርጸው ማስቀመጫ። ቆይ እስቲ ከ SHEIN ጠልቤ ያለው ከመጣልኝ ካሜራ ማስቀመጫ። ወላሂ ምን በጣም ደስ የሚለው ነጻነት የሚሰማችሁ ሀገራችሁ ስትሆኑ ነው። ቢኖርም ባይኖርም፣ ድሃ ብትሆኑም ሀብታም ብትሆኑም፣ ብታጡም ባታጡም፣ እኔ ላውራ የመጣሁት የማዳም ባል ነገር ነው፣ ግን የኔ ነገር ጀመርኩት። የምሬ ነው የምላችሁ። ብታጡም ባታጡም አገር የመሰለ ነገር የለም። አገር የመሰለ ነገር የለም። ወላሂ ምንም በቃ አይኑራችሁ፣ ውሃ ጠጥታችሁ ደሩ ከቤተሰቦቻችሁ ጋር። እዚህ ሀገር በቃ የሆነ ነገር ጠጡ። ኢትዮጵያ ላይ ከቤተሰቦቻችሁ ጋር ሳትበሉ ብታድሩ ኢትዮጵያ ይሻላል፣ አገራችን ላይ ይሻላል። ጾማችን ብናድር ከ family ዎቻችን ጋር ማለት ነው።
እና የሰው ቤት የሰው ነው፣ የሰው ወርቅ አያደንቅም ይባላል ነገር አለ አባባል። ለማለት የፈለግኩት ያው ቪዲዮ ለመቅረጽ ራሱ እንደዚህ ቪዲዮ ልቀርጽ ቁጭ ስል ምናምን ይጠሩኛል። በቃ አለ አይደለ ቤት አይደለም ወይ ወይ እላለሁ በቃ። ስለዛ ኢንሻአላ ዝናቡ እየዘነበ ነው። ውጭ ላይ ቁጭ ብዬ እኮ ነው። ትንሽ ትንሽ ጠብ ጠብ እያለ ነው ዝናቡ ማለት ነው። ግን ደስ ይላል በቃ ትንሽ በቃ ደስ ይላል። እና ምን ልላችሁ ነው ማሮቼ፣ እንትን ቪዲዮ ስንቀርጽ ይጠሩናል። ሲጠሩን ቆይ በኋላ እመጣለሁ ቪዲዮ እየቀረጽኩ ነው ማለት አንችልም፣ ግዴታችን ነው ይሄ። ስለዛ ኢትዮጵያ ሆነን ቪዲዮ ስንቀርጽ ማንም ሰው ቢጠራን ዞር ብለን አናይም። ለምን ኢትዮጵያ ነን። አረ ወላሂ አላህ በሰላም የሀገራችን ያብቃን ኢንሻአላህ። የዛሬ ዓመት ለረመዳን ለሀገራችን አብቅቶን ሀገራችን ውስጥ ነው ምንጾመው ኢንሻአላህ በአላህ ፍቃድ። የሰው ቤት የሰው ነው እንግዲህ ሰራ ሰራ አድርገን አገር መግባት አለብን። እንግዲህ ምን ምን ዋጋ አለው? እኛ እንገባለን እንላለን። እኔ የዛሬ 3 ዓመት ነበር የዛሬ ዓመት ሀገር ነበር ምጾመው እያልኩኝ የዛሬ ዓመት አገር ነው ምጾመው ስል እዚህ ጾምኩት። የዛሬ ዓመቱ የዛሬ ዓመት ደግሞ ኧረ የዛሬ ዓመት ኢትዮጵያ ነው ምጾመው አልኩኝ። ዘንድሮም እዚህ ልጾም ነው ኢንሻአላህ። ቀጣዩ ደግሞ አላህ ሱብሓነሁ ወተዓላ በራሱ ፍቃድ ራሱ አግዞን ሀገራችን ገብተን በሀገራችን እንጾማለን ኢንሻአላህ። ያው መጥተን ትንሽ ቆየት ያልነው ነው። ትንሽ ወይኔ ደስ ሲል እየዘነበ ነው፣ ግን ስልኬ እንዳይበላሽ። መጥተን እዚህ ትንሽ ቆየት ያልነው ነው ኢትዮጵያ እንሂድ ምለው። ግን ገና ትንሽ አዳዲስ የመጣችሁ ደግሞ ትንሽ ሰራ ሰራ አድርጉ። እኛ ያየነው ማየትማ አለባችሁ። ትንሽ እንትን ማለት አለባችሁ ማለት ነው። እና የማዳም ባል ማወራላችሁ ነገር የጓደኛ አይነት የሆነች ጓደኛ አይነት እና እኔ ራሴ አልሐምዱሊላህ እኔ ሰውዬ ባባ ነው፣ አባቴ ነው። ከአባቴ አሰሬ እንደ አባቴ ነው የማየው ማለት ነው። በጣም ጥሩ ሰው ነው ማለት እኔ በእኔ በበኩሌ አባቴ አባቴ ያላልኩትም ለእኔ በበኩሌ አሰሪዬ በጣም ከአባቴ እኔ እንጃ በጣም ደስ የሚል ሰው ነው። ልዩ ነው። የሆነ የሚያደርገው ነገር ሚስቱን አይጠይቅም። ሰራተኛው የሆነ ነገር ሊያሰራ ከሆነ ሚስቱን አይጠይቅም። በቃ ወንድ የሆነ ሰው ነው። እና ምንድን ነው ያለችኝ አሁን ጓደኛዬ ሰውዬ ጥሩ ነው ግን ሚስቱን ይፈራታል ትለኛለች። እንደዛ ብሎ ነገር አለ? አረ እንደዛ የለም የኔ ሰውዬ እንደዛ የለም። ወላሂ ላዚም ይሄ የራሷ አጀንዳ ነው። ግን በጣም ነው እንትን ያለችኝ ማለት አሳዘነችኝም። ሰውዬው ጥሩ ነው፣ ሴትዮ ኃይለኛ ናት፣ ግን ጥሩ ነበር፣ ግን ሚስቱን ይፈራል አለችኝ። ሚስቱን በጣም ይፈራታል። እንደምታዩ ዝናቡ እየዘነበ ነው። ላይ ደስ ይላል። እጅ ላይ እየዘነበብኝ ነው። ጥሩ ነበር ሰውየው ግን ሚስቱን ይፈራታል አለችኝ። እናንተ ማዳሞች አሰሪዎቻችሁ እንዲህ ናቸው። የኔ ሰውዬ ወንድ ነው፣ በቃ ጀግና ጀግና ነው። በቃ ወላሂ ላዚም አይፈራም ምንም ሴትየዋ ምናምን የሆነ ነገር ላድርግ ካለ ያደርጋል፣ አይጠይቃትም ለሴትዬ ማለት ነው። እና አንቺም እንትን አትበይ እንግዲህ እሷ የምጠላሽ ግን አሁን አንዳንድ መዳሞች ባልየው ጥሩ ከሆኑ መዳሞች ኃይለኛ ከሆኑ በቃ ሰውየው ምንም ጥሩ ቢሆን ከሰውየው ጋር መሆን የለባችሁም። ሴትየዋ መጥፎን ብትሆን ከሴትየው ጋር መሆን አለባችሁ ማለት ነው። ለምን አንዳንድ አረቦች ክፉ ናቸው፣ ወላሂ በጣም ነው የሚያስጠሉት። ባሎቻቸው ሲታይባቸው የማይወዱት። እኔ ያለ አልሐምዱሊላህ ሴትዬ ተናጋሪ ናት። በእርግጥ ማዳም ተናጋሪ ናት፣ ትጮኻለች ምናምን የሆነ ነገር ለምን አልተደረገም ብላ ያየችው ነገር ዝም ብላ አታልፋችሁ፣ በሆዷ አትይዝም፣ ትናገራለች። ግን የዋህ ናት፣ ቶሎ ይለቅላታል። ቶሎ የዋህ ናት። ወላሂ አሁን ጮኻብኝ ጮኻብኝ መኝታ ክፍል ትገባና ወዲያው ትወጣና በመኝታ ክፍል ማለት ነው። እኔ ስልኬ ማንቀሳቀስ እንትን በመኝታ ክፍል ትወጣና ትረሳውና ሌላ ነገር ነው የምታወራው። ሰውዬው ማሻላ ጥሩ ነው። ሰው እንደዛ ነው። ራሳችሁን ጠብቁ። መዳሞቻቸው ምንም መጥፎ ቢሆኑ ወደ መዳሞቻችሁ መሆን አለባችሁ። ወደ ሰውየው እንትን አትበሉ። ከባድ ነው። ማዳም ከባድ ናቸው። ወላሂ ነው የምላችሁ። ያስጠላል በጣም የማንዳንድ መዳም ነገር ማለት ነው። እና ማለት የፈለኩት ይሄ ነው። ካሜራም እየተንቀዠቀዠ ነው፣ ዝናብ እየዘነበብኝ ስለሆነ ትንሽ ትንሽ ግን ደስ ብሎኝ ነው ሲዘንብብኝ። ተውት ትንሽ እንቀዝቅ እንትን እንበል ግለናል ዘንድሮ በነገሩም በምኑም በሚዲያውም በብዙ ነገር ጨሰናል። ትንሽ ይርከፍከፍብን ውሃውን። እና ማሮቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወላሂ ጥሩ ካሜራ የሚቀርጸኝ ሰው ካሜራ ቆሞ የሚቀርጸኝ ሰው ቢኖር የሆነ ነገር እየሰራው እንደዚህ ቪዲዮ ሰራ ነበር ምናምን። የሚቀርጸኝ ሰው የለም። እንደምታዩ በአንድ እጄ ነው የምቀርጸው ቪዲዮ በአንድ እጄ እየቀረጽኩ አንዴ እየተንቀጠቀጠ አንዴ እንትን እያለ ነው። ምንም ማድረግ አይቻልም። ኢንሻአላህ አላህ ሱብሃነሁ ወተዓላ የሀገር ያብቅቶኝ በሰላም በፍቅር ከቤተሰቦቼ ከ family ዎቼ ጋር ሆኜ በደስታ ቪዲዮ ሰራለሁ። አንዳንድ ነገሮች ስራ ቢያንስ ከስደት ወደ ኢትዮጵያ ከሄደን የሆነ ስራ ብጀምር ኢንሻአላህ ዩቲዩብ ላይ እሰራበታለሁ ብዬ እስከዛ ዝም ብሎ እንዳይደብረው ነው ዩቲዩብ የሆነው። ማለት እኔ መጥፎ ነገር አላወራም። አልሐምዱሊላህ ከተወለድኩኝ ጀምሬ መጥፎ ነገር ከአፌ ቃላት አይወጣኝም። የአንዳንድ ነገሮች ዝም ብዬ አንዳንድ ብዙም አጀንዳም ባይባሉም መሳጭም ባይባሉም አንዳንድ ነገሮች ማውራት ለምንድን ነው? አንደኛ ዩቱቤን እንዳይደብረው ነው። ጭራሽ ረስታኛለች እንዴ ብሎ እንዳይከፋ ነው። ለምን እሷ አክብሮኝ እንትን ካልሆነልኝ በኋላ ምንም ማድረግ አይቻልም። አንዳንድ ነገር መስራት በጣም እፈልጋለሁ። በቃ ነጻነት እፈልጋለሁ ስላችሁ፣ ነጻነት ስላችሁ አለ ነጻነት፣ የተለያየ ነጻነት አለ። ነጻነት ማለት በቃ መውጣት፣ ወደ ትንሽ ሜዳ ቦታ ሄዶ እንደዚህ ቪዲዮ መስራት ምናምን፣ ወንዝ መሄድ፣ ልብስ ሲታጠብ ምናምን፣ ከቤተሰቡ ጋር ምናምን እንደፈለጋችሁ ድምጻችሁ ከፍ አርጋችሁ ጮህ አርጋችሁ ማውራት። አሁን ድምፄ ከፍ አርጌ አላወራም። አሁን እዚህ ማለት ከባድ ነው። እሱን ነው የናፈቀኝ። እንግዲህ እንትን አትበሉ፣ በቃ ተከታተሉኝ። ታው ግን እኔ እርግጠኛ ነኝ ኢትዮጵያ ከሄድኩኝማ ሳልወድ ነው የምትከታተሉኝ የሚመስለኝ። እኔ ክፉ ነገር አልናገርም፣ መጥፎ ነገር አልናገርም። ኢንሻላ የምሰራው ነገር ደግሞ አስቤበት ይሄ ነገር የሚዲያ ይመጥነዋል አይመጥነውም ብዬ ነው የምሰራው። ኢንሻላ ካላህ ፍቃድ ይሁንና በተለይ ሀገር ስገባ ኢትዮጵያ ላይ ሆነን አንዳንድ ነገር ከቤተሰቦች ጋር ስንሆን ምናምን ብዙ የሚያሳስተን ነገሮች ይኖራሉ። እኔ ኢንሻላ አስቤበት ነው የሆነ ዩቱብ ልጀምር ነው ባልኩ ስል አንድ አመት ሆኖኛል። እኔ ዩቱብ ብጀምር ምን እሰራለሁ? ብዙ ነገር ያሳስባል። ዝም ብሎ ሚዲያ ሚዲያ ስለሆነ ብቻ እንደመጣልን ማውራት፣ እንደመጣልን የመጣልን ነገር ማውራት ምናምን አውርተን የምንቦስትበት ወይም የምንለቅበት ሚዲያ ሚዲያ አይደለም። ሚዲያ ላይ ስንጠቀም ሚዲያ የምንለቀውና ማንለቀውን ነገር ማወቅ ግዴታችን ነው። እንዲሁ ዝም ብሎ የመጣልን ነገር አንለቅም ማለት ነው። So ስለዛ እኔ ኢንሻላ አስቤ አሰላስዬ ምናምን ነገ የዛሬ ሳምንት የምለቀው ቪዲዮ ዛሬ ጀምሬ አስቤበት ነው የምለቀው ኢንሻላ። ስለዛ ታስቦበት የተለቀቀ ቪዲዮ ግዴታ ማየት ስለሚኖርባችሁ ታዩኛላችሁ ብዬ ተስፋ አረጋለሁ ኢንሻላ። በተለይ የማዳን እኔ የምፈልገው የማዳን ቅመሞች ነው። እኔ አሁን ዝም ብሎ ሰው ምናምን ያኔ ካደረገኝ ይመቸው፣ ካላደረገኝ ያድርገኝ፣ ካደረገኝም ያድርገኝ፣ ካላደረገም ይመቸው፣ መብቱ ነው። Subscribe ካደረገ እከተልሻለሁ ካለም ያድርገኝ፣ አመሰግነዋለሁ። ግን እኔ በጣም በቃ የምፈልገው የማዳን ቅመሞች subscribe እንድታረጉኝ፣ ቪዲዮዬን እንድታዩልኝ ምናምን ነው። እርስ በርሳችን እንደጋግፍ በሚል mood ነው በሚለው ነው ማለት ነው። ስለዛ ይመቻችሁ ማሮቼ። ትንሽ ውጭ ላይ ቁጭ ብዬ ወደ ቤት መግባት ነው እንግዲህ። ዝናቡ በጣም ነው ደስ የሚለው ወላሂ። እየዘነበ አይደለም ግን ትንሽ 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 እየረፈረፈ ረፍረፍ እያደረገ ነው። ጠብ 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 እያደረገ ነው። ግን ሰማዩ በጣም ነው የሚያምረው፣ ዳምናው ማለት ነው። በጣም ያምራል ወላሂ ላዚም ያምራል። እና በጣም ወዳችኋለሁ፣ አከብራችኋለሁ። ቪዲዮ ለምትከታተሉ አላህ ይጠብቃችሁ። እንዳልኳችሁ ነው። ለአምስት ለ10 ጓደኞቻችሁ share አድርጉ፣ subscribe ያድርጉኝ። እነሱም ዩቱብ ይክፈቱ፣ እናንተም ዩቱብ ክፈቱ፣ ስልክ ያላችሁ ማለት ነው። እና እወዳችኋለሁ። በተረፈ ኢንሻአላህ ሳምቡሳ ስጠቀልል የረመዳን ሳምቡሳ ልጠቀልል ነው። ሴትዮ አምጪልኝ ብያት አላመጣችም። አሁን ካመጣች ስጠቀልል ከተመቸኝ ቪዲዮ ቀርጻለሁ። ብዙ ሳምቡሳ መጠቅለል አዳዲስ የመጣችሁ ልጆች ሳምቡሳ መጠቅለል አንችልም ብላ ምን ትላላችሁ? እኛ እቤት አንሰራም ሳምቡሳ፣ የተዘጋጀ ሳምቡሳ ነው የምናመጣው። እንትኑ ማለት ነው ቂጣውን የተዘጋጀ ነው የምናመጣው። የውስጡ እንትኑ ነው እንትን ምንድን ነው ሐሽዋ ነው የሚባለው በአረብኛ። ሐሽዋውን እኛ ነው የምንሰራለን። እኛ ቤት የምንሰራው ድንች ምናምን እንደዚህ ነው። ጅቦን የሚባለው ነው። እሱን ሰራርቼ ስጠቀልል ብቻ ነው ማሳያችሁ። እንግዲህ እንትኑ ከውስጥ የሚገባው ነገር ደስ ያላችሁ ነገር መስራት በራሳችሁ ፍላጎት መብታችሁ ነው። እሱን ከተመቸኝ ነው ኢንሻአላህ። አይመቸኝም የምር እሱ ራሱ መቅረጽ እፈልጋለሁ። ወረጋይን የሚባል አለ የሆነ ቅጠል ነገሩ እሱ መቅረጽ ስሰራ ሁሌም ቅረጭ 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 ይለኛል። በቃ ግን አይመቸኝም፣ ወላሂ ላዚም አይመቸኝም። ቪዲዮ ድቅና አድርጌ ቀርጻለሁ ባልኩ ሰዓት በማድ ቤቱ በር ይከፍታሉ፣ ይገባሉ፣ ይወጣሉ። አረቦች ደግሞ እንደምታውቁት ማድ ቤት ይገባሉ። ወላሂ ማድ ቤት ፍሪጅ ውስጥ ውሃ ለማውጣት ሰዎች ማድ ቤት ከፍታሉ፣ 10 ጊዜ ይገቡብኛል። ምንድን ነው እነሱ ደግሞ ጸጉራቸው ክፍት ነው። ሰዎች ስላችሁ ሴቶቹ ጸጉራቸው ክፍት ነው፣ ሀራም ነው ማለት እኔ እነሱ ላያዩኝም ይችላሉ ቪዲዮ እየቀረጽኩ ግን ከቪዲዮ ከወጡብኝ በሚለው በጣም ነው የሚያስከስሰው፣ ያሳስራል። እዚህ ሀገር ሲጀምር እና ያስከስሳል። ወላሂ እዚህ ሀገር በጣም ከባድ ነው። ለዛ ነው ጥንቃቄ ማደርገው። ቲክቶክ ላይ በራሱ መግባት እወዳለሁ እፈልጋለሁ። Live ላይ ቲክቶክ ራሱ 20,000 ምናምን subscribe follower አለኝ። በቃ መግባት መጫወት ደስ ይለኝ። Live ላይ መክፈት ቪዲዮ ምናምን በተለይ ቀን ቀን ግን አይመቸኝም። በቃ ማድቤቴ 10 ጊዜ ነው የሚገቡበት። ማድቤቴ ገብተው 10 ጊዜ ውሃ ለማውሰድ ፍሪጅ ውስጥ ውሃ ለማውጣት ይገባሉ። ቤታቸው ነው፣ የራሳቸው ቤት ነው። ባዶ ጸጉራቸው ነው የሚመጡብኝ። ስለዛ ሳላቅ በቪዲዮ ከኋላ ከገቡብኝ ከባድ ነው በሚለው እኔ ቪዲዮ አልቀርጽም ማለት ነው። እና ለዛ ነው እኔ ከባድ ችግር የሆነብኝ ወላሂ ላዚም። እዚህ ቁጭ ብዬ ቪዲዮ መቅረጽ ብዙ የምሰራው ነገር ማሳየት ደስ ይለኛል። Kitchen ውስጥ የምሰራው ነገር ማሳየት ደስ ይለኛል። ግን በጣም ነው የሚያናድዱት ወላሂ ላዚም። እንዲህ አንድ ቀን ራሱ የዛሬ ሳምንት ነው ወራጋይኒ ብዬ ሰራው ቪዲዮ ግማሽ ደርሼ ያለው ማንም አልነበረም። የዛን ሰዓት ሳሎን ላይ ቁጭ ብለው ነበር። እየቀረጽኩ እያወራው ምናምን ስጠቀለል ምናምን ብዙ ነገር ከውስጡ የሚጨምረው ነገር እየነገርኩ ምናምን ምናምን ሰርቼ ትንሽ ቪዲዮ እንደዚህ ምናምን አንድ ሰው 2 ደቂቃ ቪዲዮ እየሰራው በሩ ማድ ቤት በር ከፍተው ገቡ። በቃ ወጡ በቪዲዮ። ስለዛ ቪዲዮ እንደለትኩት አልወሰድኩም፣ ምንም ማድረግ አልቻልኩም። ለዛ ነው እንጂ እኔ መስራት ቪዲዮ መስራት ምናምን ሞራ ነው አለኝ። እኔም ለመስራት መስራት እወዳለሁ። እኔ ሲጀመር ቪዲዮ መስራት ይሁን ማንኛውም ስራ ይሁን ደስ ይለኛል። ግን ይሄን ነው በቃ ዩቱብ ራሱ ለመስራት እዚህ ቤት ማይመቸኝም ብዬ ሁሌም ፍጥጥ ብዬ ማወራው ለዚህ ነው። ማድቤቱ ክፍት ሲሆን በቃ ከባድ ነው። ይገባሉ፣ ይወጣሉ። ክፍት ባይሆን ራሱ ማድቤቱ ብቀረቅረው በውስጥ በኩል ብዘጋው ራሱ ያንኳኳሉ። አንድ ልጅ አለ የ8 የ9 ዓመት ልጅ በቃ ያንኳኳል ያንኳኳል። ማድቤቱ ምንድን ነው ፍሪጅ ስላለ በፍሪጅ ውስጥ ጁስ፣ ውሃ ምናምን ምናምን ካለ እሱን ለመውሰድ ማለት ነው። እና ኢንሻአላህ ባላህ ፍቃድ አዲስ ቤት ተገዝቷል። አዲስ ቤት ስንሄድ እስከ ኢትዮጵያ እስከሚሄድ ድረስ 2 ወርም 3 ወርም 4 ወርም ልኑር በአዲሱ ቤት እሰራለሁ ቪዲዮ የሚመች ከሆነ እሱ ራሱ ማለት ነው። ለማንኛውም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቻው ካልኳችሁ በኋላ ነው የቀጠልኩት ቪዲዮ። ወላሂ ቪዲዮ ለመስራት ሞራን አለኝ። ወላሂ ግን ሞራን የሚያቀዘቅዝ ቤት ነው ያለሁት እኔ። ቪዲዮ ለመስራት ምንም አይመቸኝም። በቃ ማዳም 10 እየመጣች ልጆቹ 10 እየመጡ ጸጉራቸው ያ ለእንትኑን ልብስ የሚመስለውን ይህ ሻርብ የሚመስለውን ጸጉራቸው እንደኛ በቃ የሚታጠብበት እንትን አይደለም፣ ሽቦ እሱን አይመስልም ጸጉራቸው። ደስ ይላል። ልብስ የሚመስለውን ጸጉራቸው ወዝ ወዝ እያሉ ማድቤት ይገቡልኛል። ከዛ መስራት በቃ ታቆማላችሁ፣ ሞራናችሁ ይቀዘቅዛል በማለት ነው። ስለዛ ቪዲዮዬን ከወደዳችሁት like አርጉ፣ share አርጉ። በእርግጥ በእኔ ቪዲዮ ምንም አንዳንድ ነገሮች እንጂ ምንም አስተማሪ ነገር ላይኖርም ይችላል። በምሰራው ቪዲዮዎች ቀጣይ ሊኖራሉ ኢንሻላ። እኔ እያሰብኩ ነው። የዛሬ አመት ምሰራውን አርቄ ነው ማስበው። የዛሬ አመት ምሰራውን ዛሬ ነው ማስበው። የዛሬ ወር ምሰራውን ዛሬ ነው ማስበው። አስቤ መስራት ስለምፈልግ ብዙ ነገር ማሰብ አለብኝ። ኢትዮጵያ ላይ ገብቼ ዩቱብ ስሰራ ምን መልቀቅ አለብኝ፣ ለሚዲያው ምን ያስፈልገዋል፣ ሚዲያ ላይ ብለቅ ምን ይታይልኛል በሚለውን ብዙን ጊዜ ሀሳብ ነው አስባለሁ ማለት ነው። ስለዛ ቪዲዮዬን የተመቻችሁም ተመችቷችኋል፣ ያልተመቻችሁም ይመቻችሁ፣ like አርጉኝ፣ አበረታቱኝ ነው ምለው። በድጋሚ ለተከታተላችሁኝ አመሰግናለሁ። Like ላደርጋችሁልኝ አመሰግናለሁ። Share ለምታደርጉልኝም ደግሞ አላህ እጃችሁን ይባርክላችሁ። በጣም ነው የማመሰግናችሁ። አዲስ ጀማሪ ስለሆንኩኝ የዩቱቡ እንግዳም ስለሆንኩኝ ብዙ የሚደረጉ ነገሮች አሉ። እነዛም ከዩቱብ ከሚሰሩ ሰዎች ጋር ተምሬ ሰልጥኜ በደንብ አገር ገብቼ ሰራበታለሁ ብዬ ነው ተስፋ ማድረገው። እስከዛ ድረስ እዚህ ያለው አንዳንድ ነገሮች ማወራለሁ። ዩቱቤን እንዳይደብረው ለምን አምስት አምስት ሰው አይልኝም በሚለው። ለማንኛውም እወዳችኋለሁ። ሁላችሁም መልካም ጊዜ ይሁንላችሁ። አላህ መጪውን ረመዳን ጾመው ከተቀባዮች ያደርገን ማለት ነው። የማዳን ቅመሞች የትም ሀገር ያላችሁ ሙስሊም ክርስቲያን የማዳን ቅመሞች ሙስሊም ክርስቲያኖችም በረመዳን ከባድ ነው ስራውን፣ በርቱ፣ አላህ ያበርታን ማለት ነው። ኢንሻአላህ ረመዳን በሰላም አድርሶን በሰላም ያስፈታን ማለት ነው። ወዳችኋለሁ። እስከዛ ደግሞ ቪዲዮ ሰራለሁ። ሰላማችሁ ያብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።